ሳይንስ ካፌ ችግር ፈቺ የሆኑ ሳይንሳዊ ጥናትና ምርምሮች ለሀገራዊ ዘርፈ ብዙ ለውጥ የሚያበረክቱት ሚና የጎላ ነው። ለዚህም ነው ሀገራዊ የፈጠራ ስራዎች ለማበረታታት በሀገር ደረጃ ጥረት በመደረግ ላይ ያለው። ሀገር በቀል የሆኑ የፈጠራ ስራዎች መነሻቸው አካባቢያዊ ችግር ነውና ችግሮቹን ለመፍታትና መፍትሄ ለመስጠት ቁልፍ ሚና አላቸው። በሀገር ልጅ ለሀገራዊ ችግር መፍትሄ ይሆናሉ፣ የማህበረሰቡን ችግር ይፈታሉ ተብለው ተስፋ የሚጣልባቸው የፈጠራ ስራዎች ማበረታታት ጠቀሜታው የላቀ ነው የሚባለው ለዚህም ነው። ውስብስብ የሆኑ ምርምርና ጥናቶች ከሚጠይቁ ጥልቅ ሳይንሳዊ ምርምሮች ጀምሮ በቀላሉ አካባቢያዊ የሆኑ ቁሶችን በመጠቀም አስገራሚ ፈጠራን የታከለበት አዲስ የሆነ ቴክኖሎጂ ወይም ነባሩን መጠቀሚያ ቁስ በማሻሻል የሚሰሩ አዳዲስ ፈጠራዎች ከጠቀሜታቸው አኳያ በእርግጥም ትኩረትን ይሻሉ። የፈጠራ ስራ የግል ጥረትንና ተደጋጋሚ ሙከራ የሚጠይቅ፣ ሳይሰለቹ በትጋት የሚወጡት፣ በላቀ ፍላጎትና በፍቅር የሚሰራ ተግባር ነው። ለዚህም አካባቢያዊ ሁኔታ ለፈጠራ ስራና ለምርምር ምቹ ባልሆነበት ሁኔታ እንኳን አስደናቂ የሆኑ የፈጠራ ውጤቶች መታየታቸው የባለሙያው ወይም የፈጠራ ስራ ባለቤቱ ትጋት መሆኑን ማሳያ ነው። አሁን ላይ በሀገር ደረጃ የራሳቸውን ጥረት በማድረግ እጅግ አስገራሚ የፈጠራ ስራ የሚሰሩ ወጣቶችን መመልከት ተለምዷል። በአካባቢያቸው ያገኙትን የወዳደቀ ቁስ በመጠቀም አእምሯቸው ውስጥ የተፈጠረውን አዲስና ፋይዳው የጎላ ለማህበረሰቡ የላቀ አገልግሎት ሊሰጥ የሚችል ቁሳቁስ ወይም የቴክኖሎጂ ውጤት በመፍጠር ለማህበረሰቡ ግልጋሎት ለማዋል የሚታትሩ ወጣቶችን ስናይ ሀገራችን በመስኩ ያላትን የወደፊት ብሩህ ተስፋ መገመት ያስችላል። ሀገራዊ እድገትን ማረጋገጫው መንገድ ደግሞ ሳይንስ ነውና ትኩረት ተሰጥቶበታል። በሳይንስና ቴክኖሎጂው መስክ ወደፊት የተራመዱ ሀገራት ቅድሚያ ያሳለፏቸው ዋነኛ ምክንያት ለሳይንስና ቴክኖሎጂ ትኩረት በመስጠታቸው ብሎም ለዘርፉ ከፍተኛ በጀት በመመደብ በወጣቱ ትውልድ ላይ የቴክኖሎጂ አጠቃቀም እውቀት በማስረጽና በማላመድ እንዲሁም የሚፈጠሩ አዳዲስ የቴክኖሎጂ ውጤቶች ላይ ትልቅ አቅማቸውን በመጠቀም ወደ ተግባር ሊያውሉ ባደረጉት ጥረት መሆኑ እሙን ነው። በቀላሉ ቴክኖሎጂን ማስረጽ የሚያስችልና በዘርፉ ከፍ ያለ ሚና ሊጫወቱ የሚችሉ ወጣቶች ላይ ትኩረት በመስጠትና በመጠቀም ፈጠራቸውን በማመንጨት ላይ ማበረታታት ትኩረት የሚሰጠው ጉዳይ ነው። ወጣትነት ተግተው ከሰሩበት ሀገርንና ራስን ለመለወጥ መሰረት የሚጣልበት፣ ሮጠው የማይደክሙበት፣ ያሰቡትን ለማሳካት ከታተሩ ስኬትን መጎናጸፍ የሚቻልበት የእድሜ ዘመን ምርጡ ጊዜ ነው።
እሺ፣ ይሄኛው የ WiFi signal ነው። Signal ኦችን ይሰበስብና ወደ ኢንተርኔት ይቀይራቸዋል። ይህኛው ወደ ኢንተርኔት ከቀየረው በኋላ በዚህ ኢንተርኔት ኬብል አማካኝነት ይህኛው WiFi router ነው፣ እኛ የሰራነው WiFi router ነው። ወደ WiFi router ኡ በኢንተርኔት ኬብል አማካኝነት ከገባ በኋላ ይህኛው ለሞባይላችን በዚህ አንቴና አማካኝነት ይረጭልናል ወደ ሞባይላችን ማለት ነው። ዋይፋውን እንሞክራለን። የዋይፋዩ ስም ሀምዛ@University of Gondar STEM Center ነው። እኔ password ኡን ስላስገባ አሁን ለምሳሌ forget ልበለውና እናስገባ። እሺ፣ አሁን password ይጠይቃል። IN innovation 36 ነው password ኡ። አሁን እንግዲህ signal ኡ እንደምታዩት በጣም ከፍተኛ signal ነው ያለው። Full signal ነው ያለው። Connected ብሎልናል።
ዩቲዩብ እንክፈት። ለምሳሌ አሁን ዩቲዩብ ብንከፍት ይኸው መጣልን ማለት ነው። ስለዚህ የ WiFi signal ኡ በጣም ከፍተኛ ነው። ይኸው ዩቲዩብ አሁን ብንከፍት ይሄ ሰራልን ማለት ነው።
በዚህ ጊዜ የጣሉት መሰረት፣ በዚህ ወቅት የከወኑት ተግባር በእድሜ ዘመን የሚመነዘር፣ በህይወት ቆይታ ትልቅ ተጽዕኖ መፍጠር የሚያስችል መቆሚያ የሚያበጁበት ነው። ተግተው ከሰሩ ጥሩ እምርታን ማስመዝገብ የሚቻልበት ምቹ ሁኔታን ለመፍጠር መንግስት በተለያዩ የሀገሪቱ ክፍሎች የሳይንስ ካፌዎችን ገንብቶ አገልግሎት መስጠት ጀምሯል። የሳይንስ ካፌ ህብረተሰቡ ከመደበኛ የትምህርት መስጫ ተቋማትና ከተለመደው የማስተማር ዘይቤ በተለየ መልኩ ህብረተሰቡን በሳይንስ፣ ቴክኖሎጂና ኢኖቬሽን ላይ ግንዛቤና ክህሎት እንዲያዳብር የሚሰራበት ስርዓት ነው። የሳይንስ ካፌዎቹ ማራኪና ሳቢ በሆነ መልኩ የተገነቡ ሲሆን ወጣቶችና ሌሎች የህብረተሰቡ ክፍሎች እየተዝናኑ በተለያዩ ሳይንሳዊና ቴክኖሎጂያዊ ጉዳዮች ላይ የሚወያዩበት እንዲሁም የሳይንስ ማህበረሰቡ ከህብረተሰቡ ጋር የሚያገናኝ መድረክ ሆኖ የካፍቴሪያ አገልግሎት፣ የዲጂታልና ቤተ መጻሕፍት፣ ኢንተርኔት፣ free WiFi አገልግሎት፣ ከ25 ላላነሱ ተሳታፊዎች ደግሞ የሚይዝ ምቹ የሆነ የመወያያ ክፍል፣ ቁሳቁሶችን በመገጣጠምና በመፈታታት እየነካኩ የፈጠራ ስራን የሚለማመዱበት ምቹ የፈጠራ አስተሳሰብን ማበልጸጊያ ስፍራ፣ በክፍሉ ውስጥ በሀገራችንም ሆነ በዓለም ላይ ታዋቂ የሆኑ ሳይንቲስቶች ምስልና ስለ ፈጠራ ስራዎቻቸው የሚገልጹ አጫጭር ጽሁፎችና ሌሎች ሳይንሳዊ አስተሳሰብን እንዲያጎለብቱ ያደርጋል። የፈጠራ ባለሙያዎች የሚገጥማቸው የተለያዩ ፈተናዎችን በመጋፈጥ ያለሙትን ለማሳካት ያላሰለሰ ጥረት እያደረጉ ይገኛሉ። በአካባቢው ማህበረሰብ አይችልም ብለው ስራቸውን አለመቀበል፣ ለምርምር ስራ ምቹ የሆነ አካባቢያዊ ሁኔታና ልምድ አለመኖር፣ በሀገር ደረጃ ለፈጠራ ስራ የሚሰጠው ትኩረት የጠነከረ አለመሆንና ለምርምር ስራ የሚሰጠው ድጋፍ ማነስ በፈጠራ ስራቸው ላይ የተጋረጡ ፈተናዎች ናቸው። በመሆኑም ለፈጠራ ስራ መጠናከርና ውጤታማነት በመንግስት በኩል ተገቢውን ትኩረት መስጠትና ተግባራዊነታቸውን በመፈተሽ ሀገራዊ ጠቀሜታቸውን ማጉላት እንደሚገባም የታወቀ ቢሆንም የግል ባለሀብቶችም እርዳታ ያስፈልጋል። እኛም በሀገር ደረጃ ያሉትን ዘርፈ ብዙ ችግሮችን ለመግታት የምርምርና ፈጠራ ስራዎች ወሳኝ በመሆናቸው መንግስትና ጉዳዩ የሚመለከታቸው አካላት የፈጠራ ባለሙያዎችን በማገዝ በኩል በትኩረት ሊሰሩ እንደሚገባም ማሳሰብ እንወዳለን። መልካም።